ለመለመች ለመለመች ጌታ ስላገኘች ለመለመች ለመለመች ነፍሴ ለመለመች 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 ጌታ ስላገኘች ለመለመች ለመለመች የደረቁ አጥንት።
ሃሌሉያ፣ እግዚአብሔር ይባረክ። በየቦታው ሆናችሁ ይህንን ፕሮግራም የምትከታተሉ ሰዎች በሚያዝያ 27 እና 28 የተዘጋጀ ኮንፈረንስ አለ። ልዩ ጊዜ ይኖረናል። በ27፣ በሚያዝያ 27 ከቀኑ ጠዋት ከ4 ሰዓት ጀምሮ እስከ 7 ሰዓት የሚቆይ የጾምና የጸሎት በሀገራችን ጉዳይ፣ በምድራችን ጉዳይ ላይ ለታመሙ ለበሽተኞች የምንጸልይበት ጊዜ ይሆናል። ሰፊ ሰዓት ይኖረናል። በመቀጠል ደግሞ አርብ እንደዚሁ 27 ሐሙስ ነው። 28 ደግሞ አርብ ከጠዋቱ 4 ሰዓት እስከ 7 ሰዓት የሚቆይ የጾምና ጸሎት ጊዜ ይኖራል። ለበሽተኞች፣ ለምድራችን ጉዳይ፣ ፖለቲካው ላለው ጉዳይ፣ ዓለሙ አሁን እየተረባበሸ ባለው ጉዳይ ላይ በሰፊው የምንጸልይበት፣ መጸለይ የምትፈልጉ ሰዎች ሁላችሁም ከኛ ጋር አብራችሁ የምትጸልዩበት ጊዜ ይሆናል ማለት ነው። እግዚአብሔር በዛን ቀን ልዩ ጊዜ ይሰጠናል። ከኛ ጋር አበልኩ፣ ከኛ ጋር የእግዚአብሔር ቃል እንድትካፈሉ በትንቢታዊ መልእክት እጅ በመጫን በዘይት የምንጸልይበት ጊዜ ይሆናል። እጸልያለሁ ለእያንዳንዱ ሰው እግዚአብሔር በኃይል ያልፋል። ስራውን እግዚአብሔር ይሰራል። ስለዚህ መጥታችሁ እዚህ ስፍራ እንድትካፈሉ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። በህይወታችሁ ላይ ማንኛውም ከፍ ያለባችሁ መከራ ቢሆን በኢየሱስ የተገለበጠ ይሁን። ቀንበር ሁሉ ይሰበር። Challenge የሚያደርጋችሁ የሚያስፈራራችሁ ነገር ሁሉ የፈረሰ ይሁን። ማንኛውም አጥር የፈረሰ ይሁን። የእግዚአብሔር ጉብኝት በእያንዳንዳችሁ ላይ ይሁን። እዛን ቀን ምርኳችሁ ይመለሳል። እዛን ቀን ታምራት ይሆናል። እዛን ቀን ልዩ ነገር ይሆናል። እዛን ቀን ያጣችሁትን ነገር ታገኛላችሁ። አንድም ሰው እንዳይቀር ወገኖች ሆይ የታመሙትን ይዛችሁ በመምጣት ላልሰሙ እያሰማችሁ አብራችሁ እንድትካፈሉ በጌታ ፍቅር ጠይቃለሁ። ሌላ ደግሞ በተለያየ ችግር፣ በተለያየ ህመም፣ በካንሰር፣ በኤችአይቪ፣ በተለያየ ውጭ ሀገር ሕክምና የታዘዙ፣ በተለያየ ችግር ውስጥ ያላችሁ ማን ያድነናል የምትሉ ሰዎች እግዚአብሔር ያድናል። ወደ እግዚአብሔር አብረን እንጮኻለን። መጥታችሁ እግዚአብሔርን በረከት እንድትካፈሉ በጌታ ፍቅር ጠይቃችኋለሁ። ያልወለዳችሁ እግዚአብሔር በብዙ ነገር ኪዳን፣ በብዙ መንገድ እግዚአብሔር ኪዳን ገብቷችሁ ግን በስጋት ውስጥ ያላችሁ፣ በፍርሃት ውስጥ ያላችሁ እግዚአብሔር ልጅ ይሰጣችኋል። እግዚአብሔር ነገራችሁን ሁሉ ይፈታል፣ ቋጠሮችሁን ይፈታል። ስለዚህ ልጆቻችሁን በመያዝ አባቶች፣ እናቶች እዚህ ቦታ ላይ አብራችሁ ከኛ ጋር የእግዚአብሔርን ቃል እዛን ቀን እንድትካፈሉ 27 እና ሚያዝያ 27 እና 28 አይቀርም። ሰዓቱ ነግሬያችኋለሁ። ሰዓቱ እንደተጠበቀ ነው። ከ4 ሰዓት እስከ 8 7 ሰዓት የሚቆይ የጾምና የጸሎት ጊዜ እጅ በመጫን የምንጸልይበት፣ ለሀገራችን የምንጸልይበት ጊዜ ነው የሚሆነው። በመቀጠል ደግሞ በ28 ልዩ ጊዜ ይሆንልናል። ከ4 ሰዓት እስከ 7 ሰዓት የሚቆይ የጸሎት፣ የጾም ጸሎት እና ልዩ የፈውስ ጊዜ ነው የሚሆነው። ከ9 ሰዓት ጀምሮ ሁለቱም ቀን መደበኛ ፕሮግራማችን እስከ 12 ሰዓት ይጀምራል ማለት ነው። አርብ እንደዚሁ ከ9 ሰዓት ጀምሮ እስከ 12 ሰዓት፣ ሐሙስ ከ9 ሰዓት ጀምሮ እስከ 12 ሰዓት ስለሚጀምር ነው። በዛ ፕሮግራም ላይ ሁላችሁም በመምጣት እንድትካፈሉ በጌታ ፍቅር ጠይቃለሁ። ሻሎም፣ እግዚአብሔር ባርካችሁ። የእግዚአብሔር ምሕረትና ቸርነት በሕይወታችሁ ላይ ይሁን። ማንኛውም በሕይወታችሁ ላይ ጠላት የተበተበ ገመድ ሁሉ በዛ ቀን ይሰበራል። ማጃካታራ ጄላዲያ በጌታ በኢየሱስ ድንጋይ ሁሉ ይንከባለላል። የእግዚአብሔር ጉብኝት በሕይወታችሁ ላይ ይቀጥላል። በጌታ በኢየሱስ ሟርት ተሸንፏል። ድግምት ተሸንፏል። አትሻገርም የሚልሽ ተሸንፏል። በስጋት ላይ ልብሽን የሚያወርድ በኢየሱስም ተሸንፏል። ልብን የሚያወርድ፣ በስጋት የሚገል፣ በተለያየ እንቅስቃሴን ሁሉ በሬን የዘጋ መንፈስ በኢየሱስም ተሰብሯል። እዛን ቀን መልካም ነገር ይሆናል። እግዚአብሔርን ከእኛ ጋር።
ነፍሴ ለመለመች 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 ጌታ ስላገኘች ለመለመች ለመለመች ነፍሴ ለመለመች ለመለመች ለመለመች።
አገኘች፣ ለመለመች፣ ለመለመች።
የእግዚአብሔር ሰው ፓስተር አየለ ስለ ፕሮግራሙ አንዳንድ ነገር ይናገራል። ከእሱ ደግሞ ትሰማላችሁ።
መጽሐፍ እንደምናገር መለኮታዊ ጤንነትን ለመቀበል ያው እንግዲህ መለኮታዊ ጤንነትም አለ። መለኮታዊ ጤንነት በነቢያት በኩል እግዚአብሔር ባስቀመጠው በቅባት ኃይል የሚተላለፍ ስለሆነ መለኮታዊ የሆነው አሰራር ከሰማይ የሆነው ክብር፣ ታላቅነት፣ ፈውስ፣ ጤንነት፣ የሰማይ ጣልቃ ገብነት እግዚአብሔር በቀባቸው አገልጋዮች አማካይነት የሚተላለፍና በምድራችን ላይ በብዙ ነገር የተያዙ ሰዎችን እግዚአብሔር በቅባት ጉልበት የሚፈታ፣ የሚሰብር መለኮታዊ ጣልቃ ገብነት በሕይወታችሁ የሚገባ ስለሆነ አንድ ነገር አውጃለሁ፣ እናንተ እንድትናገሩ የምናገረው በየትኛውም ሁኔታ ውስጥ ብትሆኑ፣ የትኛውም ሁኔታ በሕይወታችሁ ቢኖር መጽሐፍ እንደምናገር በአንደበት እጅ ሞትም ሕይወትም አለ ይላል።
ሃሌሉያ። ኢየሱስ ጌታ።
ማለት የሚወዷት ግን ፍሬዋን ይበላሉ። የምትወዱ ዛሬ እዚህ ጋር የሚታወጀውን በ27 እና ሚያዝያ 27 እና 28 ከ4 ሰዓት እስከ 7 ሰዓት በሚቆይ ፕሮግራም ላይ የሚታወጀው መለኮታዊ ጤንነት ነው። በአንደበት ላይ ሞትም ሕይወትም አለ፣ ስልጣን አለ።
አሜን። ሊቮና ማማሴ ካፓራጄላ ቦሪያስ ግሎቫኒሞሳ ፕራሼላዲያስ።
እግዚአብሔር በኤርሚያስ አንደበት ላይ በሁለት በኩል ቃል አስቀምጦ ነበር። በምድር ጉዳይ እንዲተክል እንዲሰራ ቃል አስቀምጦ ነበር። የአጋንንትን ስራ የጨለማውን ስራ ከምድር እንዲነቅል በኤርሚያስ አፍ እግዚአብሔር ቃል አስቀምጦ ነበር። በመንቀል ኤርሚያስ ይሰራ ነበር፣ በመትከልም ይሰራ ነበር። በዚህ ዘመንም ነቢዩ ዘማች በውስጡ ባለው እግዚአብሔር በአፉ ባስቀመጠው ቅባትና ቃል መሰረት በመትከልም የእግዚአብሔርን ሐሳብና ዓላማ በትውልዱ ላይ እየተከለ፣ ከእግዚአብሔር ያልተከለውን ከትውልዱ እየነቀለ፣ በአንደበቱ ላይ እግዚአብሔር ያስቀመጠውን መለኮታዊ ቃል በምድሩ ላይ የሚለቅበት ሚያዝያ
ሃሌሉያ ሃሌሉያ። ሳፕሬች አዱካ ኮፕራና ሼካቲካ ሳፕሬች ሎቮኔ ቦሳፕራች።
27 እና 28 ከ4 ሰዓት እስከ 8 ሰዓት እስከ 7 ሰዓት በሚቆይ ፕሮግራም ላይ ተገኝታችሁ መለኮታዊ አዋጅ መለኮታዊ ጣልቃ ገብነት እንድትካፈሉና ከሰማይ ጋር አብራችሁ እንድትተባበሩ የሚገርም ፕሮግራም ስለሆነ እንዳትቀሩ ጥሪ እናደርጋለን።
አሜን ሃሌሉያ። አሜን አሜን
ሁላችሁም ተጋብዛችኋል። የእግዚአብሔርን ክብር የምትካፈሉበት ቀን ነው።
አሜን።
እንደዛው ከ9 ሰዓት ጀምሮ መደበኛው ፕሮግራም በዕለቱ ያካሂዳል።
የስ ጫቃ። አሜን
የእግዚአብሔር ክብር በምድራችን ላይ ይፈሳል።
አሜን
በሰማይ ላይ ያለው የእግዚአብሔር ፈቃድ በምድር ላይ ይመላለሳል።
አሜን።
በምድር ጉዳይ ላይ፣ በፖለቲካው ጉዳይ ላይ፣ በሀገራችን ጉዳይ ላይ እንጸልያለን።
የስ
ኤልያስም ወደ እግዚአብሔር አጥብቆ ጸለየ፣ እግዚአብሔርም ሰማው፣ ሰማይን ዘጋ።
ዋሼካ ሸላዲያስ።
አጥብቆ ጸለየ፣ ከዛም በኋላ ሰማይም ከፈተ።
አሜን
አንድ ነገር አሁን እኛ በምናደርገው በዚህ በሚያዝያ 27 በምንጀምረው በዚህ ፕሮግራም ላይ እግዚአብሔር በነቢዩ አፍ አልፎ በጥብቅ ይጸልያል፣ በጥብቅ ይከፍታል፣ በጥብቅ ይጸልያል፣ በሚገባ ይዘጋል።
አሜን። ዋቲካ ሳፕሬ። አሜን።
የሚዘጋውን በመዝጋት የሚከፈተውን በመክፈት የሚሰራ የእግዚአብሔር ቅባት እዚህ ቦታ ላይ ስላለ ሁላችሁም መጥታችሁ እንድትካፈሉ በጌታ ፍቅር ጋብዘናችኋል።
ሮባባባባ ሼካቲካስ።
ሻሎም፣ መልካም ጊዜ።
ሃሌሉያ። ወንድሞቼ፣ እህቶቼ፣ አባቶቼ እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ኃይል ያልፋል። የእግዚአብሔር ጸጋ ያልፋል። የእግዚአብሔር አጀንዳ ያልፋል። በሕይወታችሁ ላይ የተቆረጠ አገልግሎት፣ የተቆረጠ ቢዝነስ፣ የቆመ መውለድ ማይችል ማይጻን እንጸላለን፣ ይወልዳሉ። ስኬት ያላገኙ ያገኛሉ። የእግዚአብሔር ኃይል ያልፋል። በዛን ቀን እጅ በመጫን በዘይት እንጸላለን። ከ7 ሰዓት ጀምሮ ከ4 ሰዓት እስከ 7 ሰዓት ጀምሮ እስከ 7 ሰዓት በሚቆየው ልዩ ልዩ ጸሎት በልዩ በሀገር ጉዳይ የምንጸልይበት ይሆናል። እንዲሁ ደግሞ በ9 ሰዓት ጀምሮ ባለው ደግሞ በሰፊው የምናገለግልበት፣ አብረን የእግዚአብሔርን ቃል የምንካፈልበት፣ ለፈውስ የምንጸልይበት፣ የእግዚአብሔር ኃይል የሚያልፍበት ነው የሚሆነው። እግዚአብሔር መልካም ያደርጋል። የእግዚአብሔር አጀንዳ ያልፋል። የእግዚአብሔር ሀሳብ በእናንተ ላይ ያልፋል። እግዚአብሔር በእናንተ ጀምሮ በእናንተ ይጨርሳል። ሌላ መሀል አይገባም። በእውነት ነው። እግዚአብሔር አስጀምሮኛል፣ ግን ፈተና ገጠመኝ የምትሉ ሰዎች የእግዚአብሔር ክብር ያልፋል። እግዚአብሔር ሲያልፍ ደግሞ ማንም ይከለክል የለም። ስለዚህ ቦታውን ለማታውቁ ሰዎች ከስር የተቀመጠ አድራሻ ላይ አድራሻው ከስር የተቀመጠውን እያነበባችሁ መምጣት ትችላላችሁ። መካኒሳ ቡና ባንክ ፊት ለፊት ቤተል ጸሎት ማዕከል ግቢ ውስጥ ነው የሚደረገው ፕሮግራሙ። መጥታችሁ እንድትካፈሉ በጌታ ፍቅር እናሳስባችኋለን። እግዚአብሔር በልዩነት ያቆማችኋል። የእግዚአብሔር ኃይል በእናንተ ላይ ያልፋል። እግዚአብሔር ነው ሁሉን የሚሰራው፣ ሁሉን መልካም የሚያደርገው። ሞት ተሸንፈዋል፣ ሲኦል ተሸንፈዋል፣ ሰይጣን ተሸንፈዋል፣ ያስጨነቃችሁ ተሸንፈዋል። እናንተ የበላይ ናችሁ። የእግዚአብሔር እጅ ከፍ አድርጋ በጠላቶቻችሁ ላይ ታራምዳችኋለች። በጌታ በኢየሱስም አውሬ የዋጠውን ሁሉ በዛን ቀን በጸሎት እናስፈታዋለን።
27 እና 28 ሚያዝያ አይቀርም። ከእኛ ጋር ተካፈሉ። አድራሻው ከስር አለ። የተጻፈው በማንበብ በመደወል ቦታውን ማረጋገጥ ትችላላችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር
ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ የቱ ያስፈራኛል? ልዑል እረኛዬ መኖሪያ ይሆናል። ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች። ነፍሴ፣ ነፍሴ ከዓመት እስከ ዓመት እንዳፈራ በወንዙ ዳር ተተክያለሁ። ፍሬ